ድረስ ይታገለው ነበር። እንዳላሸነፈው ባየ ጊዜ የጭኑን ሽሉዳ ነካው። ያዕቆብ የጭኑን ሽሉዳ ሲታገል ደነዘዘ። እንዲህም አለው፣ ሲነጋ አቀላልቷልና ልቀቀኝ፣ ሲነጋ አቅላልቷልና ልቀቀኝ። እርሱም ካልባረከኝ አልለቅህም አለው። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። ከእንግዲህ ወዲህ ስምህ እስራኤል ይባላል እንጂ ያዕቆብ አይባልም፣ ከእግዚአብሔርም ከሰውም ጋር ታግለህ አሸንፈሃልና። ያዕቆብንም ስምህን ንገረኝ ብሎ ጠየቀው። እርሱም ስሜ ለምን ትጠይቀኛለህ አለው። በዚያ ስፍራ ባረከው። ያዕቆብም እግዚአብሔርን ፊት ለፊት አየሁ፣ ሰውነቴም ድና ቀረች ሲል የዚያን ቦታ ስም ጵኒኤል ብሎ ጠራ። ኢየሱስ ጌታ። የመልእክቴ ርዕስ እንደዚህ የሚል ነው፣ ስትሸነፍ ታሸንፋለህ። ስትሸነፍ ታሸንፋለህ። ለማን ነው? ለምንድን ነው? እንዴት ነው የሚሸነፈው የሚለው መልእክት አለኝ። ኢየሱስ ጌታ ነው። አሁን አንድ ነገር አለ። በእግዚአብሔር ቃል ውስጥ ሁሉ ነገር እንዳለ እስክትገነዘቡ ድረስ እግዚአብሔር ቃል በእናንተ ላይ አይሰራም፣ ይደክማል። የእግዚአብሔር ቃል ሁሉ ቻይ እንደሆነ የእግዚአብሔር ቃል ከሰማው ያ የተወራው እግዚአብሔር ቃል በሕይወቴ ላይ ተጽዕኖን ይፈጥራል፣ ለውጥን ያመጣል ብላችሁ ካላመናችሁ በስተቀር በእናንተ ላይ እግዚአብሔር ቃል አይሰራም። ልክ ድንጋይ ላይ እንደዘነበ ዝናብ ነው የሚሆነው ይላል። ቃሉ ከሰሚዎች ጋር ስላልተዋሄደ ምን አልሆንም፣ አልጠቀማችሁም። ቃሉ ግን አይጠቅምም፣ ይጠቅማል። የማይጠቅመው መቼ ነው ከተባለ ሰሚውና ቃሉን ካላዋሄደ አይጠቅመውም። ቃሉ ሰማይን ፈጥሯል፣ በአንተ ላይ ግን አይጠቅምም። ቃሉ ምድርን ዘርግተዋል፣ በአንተ ላይ ግን አይጠቅምም። ቃሉ በምድር ላይ ያለው ሁሉ እጽዋትን፣ አዋፋትንም፣ ዱር እንስሳ፣ ቤት እንስሳ፣ ሁሉ ፍጥረታትን የእግዚአብሔር ቃል ብቻ ነው የፈጠረው። ግን በእኛ ላይ ኃይል አይኖረው። ለምንድን ነው ኃይል የማይኖረው? አናዋሄድም። ለምን? ከህይወታችን ጋር ስለማናዋሄድ ቃሉ ከንቱ ሆኖ ዝናብ ድንጋይ ላይ እንደዘነበ ይሆናል። ለዛ ነው ቃሉ ከሰሚዎች ጋር ስላልተዋሄደ አልጠቀማቸውምና ይላል። ይጠቅማል ቃሉ ግን ሰምተን እግዚአብሔር ቃል እንዲህ ብሏል እንደዛ ይሆናል ካላልክ አይሰራም። ካልተወራረትክ አይሰራም። ሰውየው ቃሌን አውጣልኝ አለው። እንደውም ሁሌ አማኝ የሚባሉ ሁሌ ኢየሱስ ተከታዮች የሚባሉ አሉት፣ አላመኑትም። ሰውየው አንድ ጊዜ ቁጭ ብሎ በኢየሱስ እግር ቁጭ ብሎ አንድ ቀን ተምሮ አያውቅም። አንድ ቀን ኢየሱስ አስተምሮት አያውቅም። ግን ኢየሱስ ከእግዚአብሔር የተላከ ነው ሲባል ከእግዚአብሔር የተላከ ቀላል የለም ብሎ ነው አመነው። አልገባም? ከእግዚአብሔር የተላከ ቀላል ነገር የለም። የዚህ የክልል አስተዳደር ደብዳቤ ልኮልሃል ቢባል ቀላል ደብዳቤ እንዳይመስል። ደብዳቤ ልኮልሃል ወይ ወደ እኔ እንድትመጣ እፈልጋለሁ ብል ከባድ ጉዳይ። ስለዚህ ሰውየው ከሰማይ የመጣ ከባድ ስለሆነ ብቻ አንተ ቃልህን አውጣልኛል ና አለ። አዎ ይኸው ሆነልኝ ሲለው ለቀቅ አደረገና ሰውየው ሩጫ ጀመረ። ወዴት? ወደ ታመመው ነገር፣ ወደ ተበላሸው ነገር ቃሉን እንደ ክኒን ሊያውጡ። ዛሬ በኢየሱስ የታመመባቸው ኑሮ የታመመባቸው ነገር ዛሬ የቃሉን ኃይል ይውጣል። አማኝ ካለ አሜን ይላል። ምን አውጡት፣ በቃ ይሄ እንዲውጣ አድርጉት። በቃ ቃሉን አውጡት። ቃሉ ይፈውሳል። ቃሉን ላከ ካለ በኋላ ምን ይላል ቀጥሎ? ከዛስ ከመከራ ቆቆ ከመከራ አዳናቸው የሚለው ከሁሉ ይላል። አያች ሁሉ የሚለው አማርኛ በሽታ ሊሆን ይችላል፣ የኑሮ ጉዳይ ሊሆን ይችላል፣ የቤት ጉዳይ ሊሆን ይችላል፣ የልጅ ጉዳይ ሊሆን ይችላል፣ የትዳር ጉዳይ everything፣ ሁሉንም ቃሉን ከተቀበል ሁሉን ይፈውሳል።
አሜን ሃሌሉያ።
ስለዚህ የእግዚአብሔርን ቃል ማዋሄድ አለባችሁ ከህይወታችሁ ጋር። አሁን ሰባኪ አልጠፋም፣ church አልጠፋም፣ ሰሜማ church የሚሄድ ሰውም አልጠፋም። ልክ እንደዛ ሰዎች ናቸው። በእሾህ ውስጥ እንደተዘራ ዘር እና በድንጋይ ላይ በመሬት ላይ እንደተዘራ ዘር አይነት ነው። መስማት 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 መስማት። ቃሉ አንዱ ቦታ ምን ይላል? ሰሚዎች ብቻ አይልም። Okay፣ መስማት ሌላ ሌላ ቦታ ምን ይላል?
እምነት ከምንድን ነው ይላል? መስማትም ከየት ነው ይላል? አየህ chain ኡን ስማ። የምትሰማው ፖለቲካ አይደለም። የምትሰማ አሉባልታ አይደለም። የምትሰማ እንትና ስላለ ነው፣ እንትና ሐሰተኛ ነው፣ እንትና እውነተኛ ነው፣ እንትና ትክክል ነው፣ እንትና ትክክል አይደለም ከሚባሉት ሳይሆን አንተ እንድትሰማ መንፈሳዊ ዓለም ላይ የተፈቀደው ከእግዚአብሔር ቃል ነው። እግዚአብሔር ቃል ያለውን ደረትን ዘና ብለህ ትለዋለህ። አያስፈራራህም። ኢየሱስ ጌታ ነው። ቃሉ ያለውን ከሰማ በሆነ ቦታ አትሸማቀቅም። ታወራለህ። አፍ ይከፈታል። ፍርሃት የሚባለው አይኖርም። ሃሌሉያ። በኢየሱስም ዛሬ ቃሉ ይለውጣችሁ። አዎ፣ ማዋሄድ አለባችሁ። ቃሉን በበላችሁ ቁጥር እየተቀየራችሁ ነው ማለት ነው። ይዘቱን እየተቀየራችሁ፣ አካሄዱን እየተቀየራችሁ፣ አመለካከቱን እየቀየራችሁ፣ አኗኗርን እየቀየራችሁ ነው ማለት ነው። እየሰማችሁ ማትቀየሩ ከሆነ አልተዋሄዳችሁም። ራሳችሁን በቃሉ ሚዛን ላይ ማድረግ አለባችሁ። ድሮ እኔ ትምህርት ቤት ሆኜ አንድ ግጥም አለ። ቱምቢዮ የሚል ነው ርዕሱና፣ እንዴት ነው ነገሬ ምሰሶ ማገሬ፣ ወርድና ቁመቴ ጎንና ስፋቴ የቱ ጋ ነው ስህተቴ? ቃሉን ሲያስተምር መዝሙር ሲዘምር ቃላትን ሲያሾመነምን መድረክ ላይ ቆሜ ሲያቅራራ ሲፎክር ከርሜ ከርሜ ራሴን ሲያጃጅል የሆነ አንድ ቀን ልቤ ተመልሶ ራሴን ስመዝን በጽድቅ ሚዛን ላይ አጠራጣሪ ነው ግራምም መሙላት። አንድ ቀን ወደ ልብ ተመልሰህ ራስን ብትመዝን ግራምም አትሞላም። የእግዚአብሔር ቃል ይለውጣል። በቃ ይሄ የሚለውጠው ይሄ ለእግዚአብሔር ቃል ስፍራን እስካልሰጠ ድረስ እግዚአብሔር ለአንተ ስፍራን አይሰጥም። ለምን? የእግዚአብሔር እስትንፋስ ነውና፣ የእግዚአብሔር ኃይል ነውና፣ የእግዚአብሔር ሕግ ነው። ለሕጉ ካልታዘዝክ ለአንተ እንዴት ይታዘዝ? ስለዚህ እግዚአብሔር ቃል በሰማ ቁጥር እየተቀየርክ ነው። በአእምሮ ትቀየራለህ፣ በአስተሳሰብ ትቀየራለህ፣ በሆነ ነገር ትቀየራለህ። የእግዚአብሔር ቃል በአንድ ነገር ላመሳስላችሁ። ለምሳሌ ዱቄትን እዚህ ጋር አድርጉና ውሃን እዚህ ጋር አድርጉ። ይሄ ውሃ ነውና ምንድን ነው የሚባለው? ይሄ ምንድን ነው ቢባል ምንድን ነው የሚባለው? እሺ፣ እዚህ ጋር ያለችውን ዱቄት ሲጠየቅ ይሄ ምንድን ነው ሲባል ምንድን ነው የምትሉት? Hello፣ ልክ ነኝ? እሺ፣ ሁለቱንም አዋህዱ። ከዛ ሁለቱን ካዋህዳችሁ በኋላ ምንድን ነው የሚባለው? እሳይ ወደ አሁኑ ተቀየረ። አሁን እያያችሁ ሊጥ ነው፣ ማነው? እያያችሁ ዱቄት ነው፣ እያያችሁ ምንድን ነው? ውሃ ነው። ሁለቱም ሲቀላቀል ስም ተቀየረ። በጌታ በኢየሱስም ዛሬ ስማችሁ ይቀየር። ስም ብቻ አይደለም የሚቀየረው፣ shape ተቀየረ፣ ስም ተቀየረ። በጌታ በኢየሱስ ስም አውጃችኋለሁ። የሚመጣ ቃል የኑሯችሁን የህይወታችሁን shape ይቀይር። አሜን በሉ። Shape ኣችሁን ይቀይር። ለዛ ነው የእግዚአብሔር ሰዎች ብዙ ለቃሉ ስፍራ ስለማይመጣ የመንፈሳዊ shape ኣቸው አይቀየርም። ገጠር አስተሳሰብም ያው ነው። ገጠር church ገብቶም ያው ነው። የከተማ church ገብቶም ያው ነው። ትልቅ church ገብቶም ያው ነው። ነቢያት church ገብቶም ያው ነው። ምንድነው shape ኣቸው ለሚቀይር ነገር እውቅናን አልሰጡት፣ ጊዜን አልሰጡት። የእግዚአብሔር ቃል እውቅና ስራኝ ብለህ ስትሰጠው ነው። አይ አንዳንድ ፈረሶች አሉ እኮ፣ ፈረሱ ሲታጠብ ምንም ዝም ይላል። ዝም አይታችሁ ታውቃላችሁ አይደል? እግር ይታጠባል፣ ከስር ወርዶ እኮ ነው ሰው የሚያጥበው። ለምን ሰጥቷል፣ መቀየር ፈልጓል። የሆነ ግማት አለ፣ የሆነ ያልተመቸ ማንነት ስላለ እንዲቀየርላቸው ይታዘዛል። ካልታዘዝክ እግዚአብሔር ቃል አይቀይርም፣ ካልሰጠህ ማለት ነው። ስለዚህ እስኪ አሁንም ይሄ ሰውዬ በአንድ part ላይ ተዋሄደ። ሁለተኛ part ሲዋሄድ ሲጨምር ምን አይነት ስምና ማዕረግ እንደሚጨመር ተመልከቱ። አሁን ዱቄትና ውሃ ተገናኙ። ከዛ ዱቄትም ከዱቄትነቱ ወጣ፣ ውሃም ከውሃነቱ ወጣና አንድ ላይ ምን ሆነ? ሊጥ ሆነ። እሺ፣ ሊጡን ይቦካና ተቦክቶ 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 እሳት ውስጥ ቢደረግ ምን ይፈጠራል? ምን ይሆናል? ወይ ቂጣ ወይ ዳቦ ወይ እንጀራ የምትፈልገው ነገር ይሆናል። አሁንም ሁለት ነገር ተቀይሯል። አንደኛ እንደ ቅድሙ ስምም ተቀይሯል፣ character ኡም ተቀይሯል። አያችሁ፣ አሁን እንደ ሶስተኛ አንድ ነገር ይቀየራል። ሽታ መዓዛ ጥሩ ይመጣል። ከእሳት ጋር ስለተዋሄደ አንደኛ ውሃ፣ ዱቄትና ሶስተኛ እሳት ሲገናኝ አሁን አንድ ነገር ይጨምራል። ከቅድሙ ሽታ መዓዛ፣ ጥሩ ጥሩ ሽታ ይሸታል። ለዛ እኮ ነው ትናንሽ ስታዩት ትናንሽ ሰዎች ናቸው። ትክክል የሚራመዱ እግዚአብሔር ሰዎች ሽታቸው ይለያል፣ መዓዛቸው ይለያል። በኢየሱስም ዛሬ መዓዛችሁን ቀየር። የገባለው ሰው በደንብ አሜን ይበል። ዛሬ እግዚአብሔር ቃል መዓዛችሁን ይቀይር። አዎ፣ የእግዚአብሔር ቃል መዓዛን ይቀይራል። ከዛስ ለመብላት ለመበላት እሱም ተዘጋጅቷል። የሚበላ ነው መምጣት ያለበት። አሁን already አሁን እዚህ ዳቦ ቤት አለ አይደል? ዳቦ ቤት አያድርም፣ ዳቦ አያድርም። የሚበላ ጥሩ አይደል? ሰውዬ አዘጋጅቷል። ለምንድን ነው ያደረው? የሚበላ ስላልመጣ ነው። የሚበላ ስላልመጣ ነው የሚያድረው። ምግብ ተዘጋጅቶ ምግብ ቤት ምግብ አያድርም፣ ያድራል። ለምን? ምግብ አለ፣ ግን የሚበላ ሰው ስላልመጣ ነው። እዚህም አሁን ምግብ አለ፣ የሚመጣ ሰው ስለጠፋ ነው። ሰው በመጣ ቁጥር ኃይል ይጨምራል። ሰው በመጣ ቁጥር ባለቤቱ ምን ይጨምራል? ምግብ በኃይል ይጨምራል። አየህ፣ አሁን ለአንተ አራት ሰው ከመጣ ዛሬ እግዚአብሔር ለአራት ሰው ነው መልእክት የሚሰጠኝ። 10 ከሆነ ለ10 የሚበቃ ምግብ ያዘጋጃል። እዚህ church ሙሉ ሲሞላ ለሙሉ የሚያስፈልገው ነው። ከዛስ 1000 ከሆነ ለዛ እኮ ነው የአገልጋዮች አገልግሎት ሰው ባለበት በኃይል ይቀጥላል። ለምን? እግዚአብሔር ለእነዚያ ሰዎች የሚበቃውን ያህል ያመጣል። የሚበቃ አሳ እኮ ኢየሱስ ክርስቶስ አሳና ዳቦ ማባዛት አቅቶት በቃ በቃ ብሎት አይደለም። የሚበቃው ነው ያባዛው። ህዝቡ ከዛ በላይ ቢሆን እንኳን ያባዛል። ኢየሱስ ያባዛል። እኛ ግን የሆነ ነገር ተጠምደናል። በልምድ ተጠምደናል። ከምናውቀው አስተሳሰብ አንወጣም። ከምንሰማው ነገር አንወጣም። በኋላ ግን ይነግራቸዋል። ከዛ ሽታው አያችሁ ይቀየራል። ከዛ ይሄ ምግቡ ወደ ነገስታት፣ ወደ እንግዳ፣ ወደ ትልልቅ፣ ወደ ሰርግ፣ ወደ ተለያየ ዝግጅት ምግብ ፊት ላይ ይቀርባል። ጥሬ የሰራች እናት እንዴት እንደምትሸማቀቅ ታውቁታላችሁ አይደል? የእግዚአብሔር ቃል ህይወታችሁ ሲዋሄድ ደረታችሁ ነፍታችሁ ትሄዳላችሁ። ማዋሄድ አለባችሁ። መስማት ብቻ አይደለም። መስማት መስማት ነው። መስማትማ በጆሮ ሰምቼ ነበረ ያለ አይደል? አሁን ግን አይኔ አየች አለ። ተሰርቷል። ስፍራን መስጠት አለበት። አሁን ትውልዱ ግን የእግዚአብሔር ቃል ለመስማት ነገር ግን የሚመጣውን መከራ መቋቋም የሚችሉ የእግዚአብሔርን ቃል ሰይፍ፣ ጦር ያነሱ ናቸው። እና አሁን እግዚአብሔር ባለጠጋ ያድርግህ ብል ባለጠጋ ባደርግ መከራ ቢመጣ ባለጠግነት የሚያቆም መሰለ? ራእይ ጋር ሄደህ አንብብ። ምን ይላል መሰለ? ባለጠጎች ተራሮች በእኛ ላይ ውደቁ ይላል። ኮረብታዎች ውጡ ይላሉ። ግን ሞት ከነሱ ይሸሻል። ገንዘብ አለ እኮ፣ ወርቅ አለ፣ ተደርድሯል። ምንም አያድናቸው። እግዚአብሔር ያዘዘው ሰብሮ ያልፋል። አለ ሰብሮ ያልፋል። ኢየሱስ ጌታ። ቃል ያለው ቆሞ ይቀራል።
አሜን።
ምንም ሳይለብስ ምንም ብረት ሳይለብስ እንኳን ቆሞ ይቀራል። በእናንተ ውስጥ የተሰወረ ይሆን። ሃሌሉያ። አዎ፣ እነዚያ ግን ምን አለ ቃሉ?
አሜን።
በመጨረሻ ዘመን ሀብታችሁ እናንተም ምን ትሆናላችኋል? ትጠፋላችሁ። ኢየሱስ ጌታ። አዎ፣ በመጨረሻ ግን ዘመን ሀብታቸውና እነሱም ይሆናሉ ይጠፋሉ ይላል። ቃል ያለው ግን ምን ይሆናል? ጸንቶ ይቆማል ብቻ ሳይሆን ለዘላለም ጸንቶ ይቆማል። ጸንቶ ይቆማል። የሚያጸናን የምናገኘው ነገር የኖረንን ነገር አይደለም። እንግዳ እንግዳ በቃ እንግዳ ምንም ቢመች ተመችቶኛል አትሸኘኝ ብትለው ይሸኘዋል ባለቤቱ። ተመችቶኛል ብትልም ይሸኝሃል። ይሄንን ማወቅ አለበት ክርስቲያን። ዋና ትኩረት ማድረግ ያለብህ የመንግስተ ሰማያት ጉዳይ ነው። የቃሉ ጉዳይ ነው። የእግዚአብሔር ዓላማን አጀንዳው በእኔ ላይ ምንድን ነው ሊፈጽም የፈለገው ምንድን ነው በእኔ ላይ? አዎ ስናገኝም ባገኘነው ወንጌል ነው የምንሰብከው። እኔ አሁን ብዙ እቅድ አለ፣ ምንም የለም፣ ብዙ እቅድ አለ። ገንዘብ ባገኝ ምን እንደሚያደርግ አይጨንቀኝም። አሁን ቢሊየን ትሪሊየን ኳትሪሊየን ቢመጣ አሁን እኔ አይጨንቀኝም። አሁን ምን እንደሚያደርግ እንኳን በአንድ ቀን አሰማርቼ ጨርሰዋል። አለ ራእይ አለ ጽፌ ቁጭ አደረኩት።
ትልልቅ ፕሮጀክት ቢሊኔር ቢመጣ ወይኔ ምን ላድርግ አማካሪ ጋር አልሄድም አልሄድም። ጠዋት በማግስቱ ቁጭ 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 አድርጌ አስገባዋል። ቃል ያለው ራእይ ያለው confused አይሆንም። ነገሮቹን ቀጥና ለጥ አድርጎ ያሰማራል። ስለዚህ ማዋሄድ አለባቸው። የእግዚአብሔር ቃል ማንነትን ይቀይራል። እዚህ ጋር ያልኩት ምንድን እና ምን ያልኩት ርዕሱ ያስታውሰ ሰው አለ?
ስትሸነፍ ታሸንፋለህ።
እ?
ስትሸነፍ ታሸንፋለህ።
ድገም እስኪ።
ስትሸነፍ ታሸንፋለህ።
ምን ስትሆን? አሃ፣ ዛሬ የመጣችሁ ሰዎች ታድላችኋል። ስላልተሸነፍክ ነው ያላሸነፍከው። አሁን ከዚህ በኋላ ትሸነፋለህ፣ ታሸንፋለህ። ያዕቆብ 20 ዓመት ሙሉ አልተሸነፈም። 20 ዓመት ሙሉ። ለምን? ትግሉ ሁሉ ባለጠጋ መሆን ነው። 20 ዓመት ትግሉ እግዚአብሔርን ማገልገል አይደለም። ያዕቆብ በደንብ ስሙልኝ። 20 ዓመት የታገለው ባለ ገንዘብ ሊሆን፣ ባለጠጋ ሊሆን፣ ባለ ከብት ሊሆን፣ ባለጠጋ ለመሆን ነው 20 ዓመት የታገለው። ወንድሙን ያጭበረበረ ለሀብት ነው። አልተሳካለትም። ሊያን ሲያገባ ሊያን ራሄልን ሲያገባ ራሄልን ማነው ሊያን ሲያገባ ለሪያ የሚደርስ ስጦታ አለ። በዛ ዘመን ላይ የሴቲቷ ባለቤት አባት የሚሰጠው ይሄንን ብዙ በጎች ስላለ አንድ ላይ እንደዚህ በዚህ በኩል ያንተ ነው የሚለው መስሎት ነበር። የለም፣ አልተሳካለትም። ሁለት ራሄልም ሲያገባ እንደዛ ነበር፣ ግን አልተሳካለትም። ሶስተኛ 6 ዓመት በጎቹን ሲጠብቆ በረከት ለማግኘት ነው። እንደውም ይባስ ብሎ ነገሩ እየወረደ መጣ። ፊቱን እየነሳ መጣ፣ እየቀየረ መጣ፣ እየጠላው መጣ። ደሞዙን 10 ጊዜ አታለለው። 10 ማለት 10 ጊዜ ስንት ዓመት እንደሆነ አይታወቅም። 10 የሚደርሰው በረከት የያዕቆብን ማን ነው የወሰደው? ላባ። በዚህ ዓመት ውስጥ ባታለለ ቁጥርም ዋጋ ከፍሏል። ወንድሙን ስላታለለ 20 ዓመት ዋጋ ከፍሏል። ወንድሙ ስላታለለ ቀደሙ እንጂ ወንድሙ በክዳን ነበር የታዘዘው። ከዋና ቢሮ ነው የታዘዘው። እሱ መሀል ላይ ደግሞ forged ማመልከቻን አዘጋጅ እንዳሁኑ ማለት ነው። ከዛ የመጣ ነው። Original ኡን ማመልከቻ ይዞ የነበረ ማን ነው? የበረከቱ ኤሳ በሏ። ምን ነው አላነበባችሁ? Original ኡን ይዞ የነበረው ኤሳ ነው። እስኪመጣ ድረስ መሀል ላይ ደግሞ ማተብ አሳረፈ። ከእናቱ ባለስልጣን ናት። በቃ እናደረገችው ገባ፣ ሸወደ፣ ግን ዋጋ ከፈለ። አንዳንድ ጊዜ ከእግዚአብሔር ውጭ የምናገኛቸው በረከቶች ዋጋ ያስከፍላል፣ ዋጋ ያስከፍላል። መብላት ቁጭ በሚልበት ጊዜ መብላት አይችልም። ወደዚህ መጣና ያቦቅ ወንዝ መጣ። ሁሉንም ምን ያደርጋል? አሳለፈ። ይኸው ሁሉንም አሳለፈ የሚለው ነገር አጭር ደቂቃ ውስጥ ጆሮ ያለው ይስማ። ሁሉንም አሳለፈ የሚለው ሁሉ የሚለው ምንድነው? የእሱ አስተሳሰብ፣ የእሱ ጥበብ፣ የእሱ እውቅና፣ የእሱ ችሎታ፣ የእሱ መንገድ ሁሉ ያልጠቀመውን ሁሉ አሳለፈ። 20 ዓመት ሙሉ አለኝም ያለ የተመካው ነገር በግ አለ፣ ልጆች አለ፣ ሚስቶች አሉ፣ ባሪያ ሁለት አለ፣ ምናምን አለ። ሁሉ ነገር ለካ ሳየው ጥቂት ነው። በቃ እኔ የሸፈኑኝ እነዚህ ናቸው። ዛሬ የሸፈናችሁ በኢየሱስ ይነሳ። ዋና በረከትን እንዳይቀበል የሸፈነው ነገር ነበረ። አሁን ግን ያቦቅ ወንዝ ጋር ሲመጣ የሆነ መንፈስ ነካው መሰለኝ፣ በራለት። የእውነት ዛሬ ከዚህ እንደሄዳችሁ ለብዙ ሰዎች ብዙ ነገር ይበራላቸዋል። ምን ነው አሜን አትሉም እንዴ? ካልበራይ አታይም። ዛሬ ይብራልኝ፣ በኢየሱስም ይብራላችሁ። አዎ ይብራል። እኔ ከበራልኝ በኋላ ነው እግዚአብሔር እኔ ጋር መስራት ጀምረው። እስኪበራይ ድረስ አስተሳሰብን እስክትለውጥ ድረስ የህይወት ለውጥ አታመጣም። ይደግማል። አስተሳሰብ ለውጥ እስክታመጣ ድረስ የህይወት ለውጥ አታመጣም። ለምንድን ነው እኔ እየጸለኩ እግዚአብሔር ጸሎቴን የማይመልስ ልትሉ ትችላላችሁ። እያገለገልኩ እየጸለኩ ብዙ ዘመን ቆይቼዋለሁ፣ ግን ነገሩ አልሆነም ልትል ትችላላችሁ። እግዚአብሔር ከዛ ቦታ የማያወጣ አስተሳሰብን እስክትለውጥ ድረስ ነው። በትላንትና አስተሳሰብ የምትቀጥሉ ከሆነ ለውጥ አይኖርም። እኔ ያልገባኝ ነገር ነበር።
ለካ እኔ እያሻኝ የነበረው አስተሳሰብን እስኪለውጥ ድረስ ነው።